ጤና ይስጥልን የተከበራችሁ የተራራ ቤተሰቦች፣ ይህ ተራራ ዜና ነው። ተራራ ዜና ከመዲናችን አዲስ አበባ፣ ከአህጉራችን አፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ ዜናዎችን ወደ እናንተ እናደርሳለን። ተጨማሪ ዜናዎችንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ከዜናዎቹ ጋር ሰላም ይልማ ነኝ። ለሰዓቱ ከያዝናቸው ዜናዎች መካከል የአጎዋ ውሳኔ በተመለከተ አዲስ መረጃ ይዘናል። ስለ አሸባሪ ህወሓት በዜናችን አካተናል። የ33 ሰዎች ህይወት እንዲያልፍ ስላደረጉ ወንጀለኞች መረጃ ይዘናል። ስለ ዲያስፖራውና የመንግስት ዝግጅት አዳዲስ መረጃዎች በዜናችን አካተናል። የአሜሪካው ፕሬዚዳንት ጆ ባይደን ጤንነት አዲስ ነገር ተሰምቷል። እነዚህንና ሌሎች ጉዳዮችን ታዳምጣላችሁ። አብራችሁን ቆዩ። በሸካ ዞን ግጭት በማስነሳት የ33 ሰዎች ህይወት እንዲያልፍ ምክንያት በሆኑ 36 ሰዎች በእስራት ተቀጡ። በቴፒ ከተማና በአካባቢዋ የሚገኝ ቀበሌዎች ህዝቦች በተለያየ ጊዜ እየሰበሰቡ በዞን የመደራጀት የመዋቅር ጥያቄያችን ሊመለስ ይገባል፣ እንዳይመለስ የሚያደርገው የሸካ ብሔር ነው በሚል የሸካ ብሔርና የሸካ ብሔር ደጋፊዎች ናቸው በሚሏቸው የመንጅና የቤንች ብሔር ተወላጆች ላይ የኃይል እርምጃ እንዲወሰድ ህዝቡን ያነሳሱ ሰዎች ላይ ብይን ተሰጥቷል። በዚህም የ33 ሰዎች ህይወት እንዲያልፍ፣ 9 ሰዎች ቀላልና ከባድ የአካል ጉዳት እንዲደርስባቸው፣ 11,148 ዜጎች ከቤት ንብረታቸው እንዲፈናቀሉ፣ የ455 አባወራ መኖሪያ ቤቶች እንዲቃጠሉ፣ 53 የመንግስትና የግል የጦር መሳሪያ እንዲዘረፍና በአጠቃላይ ከ80 ሚሊዮን ብር በላይ የሚገመት ንብረት እንዲወድም በማድረግ የእርስ በርስ ጦርነት ውስጥ በመሳተፍ በመንግስት ላይ በሚደረግ ወንጀል ተጠያቂ ተደርገዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሚዛን፣ ቦንጋ፣ ቴፒ፣ ጋምቤላና አካባቢዋ ተዘዋዋሪ ችሎት ጉዳዩን ሲመለከት ከቆየ በኋላ በአቃቤ ሕግ ክስ ከተመሰረተባቸው 51 ተከሳሾች ውስጥ በፖሊስ ያልቀረቡ፣ ምስክር ያልቀረበባቸውና በነጻ ከተሰናበቱት ውጪ ቀሪ 36 ተከሳሾች ላይ ችሎቱ ታህሳስ 13 2014 ዓ.ም በዋለው ችሎት የቅጣት ውሳኔ ሰጥቷል። በአማራ ክልል የሰዓት እላፊ ገደብ ላይ ማሻሻያ ተደረገ። የአማራ ክልል መንግስት ኮሚኒኬሽን ጉዳይ ቢሮ ኃላፊ አቶ ግዛቸው ሙሉነህ ዛሬ በሰጡት መግለጫ የክልሉ የጸጥታ ኮማንድ ፖስት በክልሉ ወቅታዊ ሁኔታ ላይ ውይይት ካደረገ በኋላ በተጣለው የሰዓት እላፊ ገደብ ላይ ማሻሻያ እንዲደረግ መወሰኑን ተናግረዋል። ከምሽቱ 2 ሰዓት እስከ ጠዋቱ 12 ሰዓት የተጣለው የሰዓት እላፊ ገደብ በክልሉ ያለው የጸጥታ ሁኔታ እየተሻሻለ በመምጣቱ የምጣኔ ሀብት እንቅስቃሴዎችን እንዳይዳከሙና በቅርቡ ወደ ኢትዮጵያ የሚመጡ ዲያስፖራዎችን ታሳቢ ባደረገ መልኩ ማሻሻያ ተደርጓል ነው ያሉት። በዚህም መሰረት የሰዓት እላፊ ገደቡ ከምሽቱ 4 ሰዓት እስከ ንጋት 11 ሰዓት ድረስ ማሻሻያ መደረጉን አስታውቀዋል። መረጃውን ያገኘነው ከአማራ ሚዲያ ኮርፖሬሽን ነው። ከሉሲ እስከ ዛሬ በሚል ርዕስ በፈረንሳይ ዓለም አቀፍ መድረክ ሊዘጋጅ ነው። በፈረንሳይ ሀገር ከሉሲ እስከ ዛሬ በሚል የሰው ልጅ መገኛ የሆነች ኢትዮጵያን ከፍ የሚያደርግ መድረክ ታህሳስ 29 የተለያዩ ታዋቂ ሰዎች በተገኙበት እንደሚካሄድ አንድ የፈረንሳይ ጋዜጣ አስነብቧል። መድረኩ ላይ l'Association Française Éthiopie Corne de l'Afrique የተባለ ድርጅት ያዘጋጀው ሲሆን የኢትዮጵያን ባህል አልባሳት በመድረኩ ለማቅረብ ዓለም አቀፍ ሞዴልና ዲዛይነር ዶክተር ሰናይት ማሪዮ ተመርጣለች። እንዲሁም ሉሲ ካገኙ ተመራማሪዎች መካከል አርኪኦሎጂስቱ ፕሮፌሰር የቬንስ ኮፔንስ፣ በፈረንሳይ የኢትዮጵያ አምባሳደር፣ የድሬዳዋ ከተማ ከንቲባ፣ የፈረንሳይ ሴት እግር ኳስ አሰልጣኞችና ተጫዋቾች፣ እውቅ የፈረንሳይ ተመራማሪዎችና የተለያዩ ታዋቂ ግለሰቦች ይገኛሉ ተብሏል። በአሸባሪው ትህነግ ረሃብ፣ ጾታዊ ጥቃትና እርዳታ ለጦርነት ዓላማ መዋሉን መንግስት አስታወቀ። በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አማካኝነት የሚካሄደው አዲስ ወግ የውይይት መድረክ ህልውናን መጠበቅ እድገትን ማዝለቅ በሚል ርዕስ ተካሂዷል። የመንግስት ኮሚኒኬሽን ሚኒስተር ዶክተር ለገሰ ቱሉ በአሸባሪው አካል መጠነ ሰፊ ረሃብ፣ ጾታዊ ጥቃትና ሰብአዊ እርዳታ ለጦርነት መጠቀም አጀንዳ ተቀርጾ ተጨማሪ ትረካ ታክሎበት ለፕሮፓጋንዳ ግብአት ሆኗል ብለዋል። ሚኒስቴሩ ህልውናውን መጠበቅ እድገት ማዝለቅ በሚል ርዕስ እየተካሄደ ባለው የአዲስ ወግ ውይይት ከውስጥና ከውጪ በተቀናጀ መልኩ ህገወጥ የመሳሪያ፣ የገንዘብ፣ የደንብ ልብስ ዝውውር እንዲሁም ህግ አስከባሪ አካላት የደንብ ልብስ ዝውውር አድርገዋል ያሉት ሚኒስቴሩ ህዝብ በስነ ልቦናና በፕሮፓጋንዳ ለማሸበር ሰፊ ዝግጅት ተደርጎ እንደነበረም አመልክተዋል። መንግስት በአስቸኳይ ጊዜ አዋጅ የተቀናጀ እቅድ፣ አመራር ቅንጅት፣ በቴክኖሎጂና በሰው ኃይል የትጥቅና የስንቅ ዝግጅት ማድረጉንም ተናግረዋል።
በታላቁ ወደ ሀገር ቤት ጥሪ መሰረት ወደ ኢትዮጵያ የሚገቡ እንግዶች ለመቀበል የተቋቋመው ብሔራዊ ኮሚቴ ዝግጅት ማጠናቀቁን አስታወቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት እንዲገቡ ጥሪ ማቅረባቸው የሚታወስ ነው። በዚህ መሰረትም በታላቁ ወደ ሀገር ቤት ጥሪ ወደ ኢትዮጵያ የሚመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኢትዮጵያ ወዳጆቿን ለማስተናገድ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ብሔራዊ ኮሚቴ ተቋቁሟል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ብሔራዊ ኮሚቴው በጥሪ መሰረት ወደ ኢትዮጵያ የሚመጡ ዲያስፖራዎችን ለማስተናገድ ዝግጅት ማጠናቀቁን አስታውቀዋል። በሀገራዊ ጥሪ አጋርነታቸውን ለኢትዮጵያ ላሳዩ በሙሉ የሰጡትን ታላቅ ምላሽ እናደንቃለንም ብለዋል። ዲያስፖራዎች ለጦርነት ተጎጂዎች ድጋፍ ማድረግ የሚችሉበት መንገድ ተመቻችቷል ተብሏል። የኢትዮጵያ ንግድ ባንክ ዲያስፖራዎች ቦሌ ዓለም አቀፍ አየር መንገድ ሲደርሱ ለጦርነቱ ተጎጂ ወገኖች ድጋፍ ማድረግ የሚችሉበት ክፍል አመቻቸ። የገንዘብ ሚኒስቴር ዴኤታ ኢዮብ ተካልኝ በትዊተር ገጻቸው ባሰፈሩት መረጃ መሰረት ንግድ ባንክ ከዲያስፖራ ማህበረሰብ እየመጣ የሚገኘውን ድጋፍ የማድረግ አማራጭ ጥያቄ መነሻ በማድረግ ነው አየር መንገዱ ውስጥ የአገልግሎት መስጫ ክፍሉን ያደራጀው። በዚህም በታላቁ የወደ ሀገር ቤት ጥሪ ወደ ኢትዮጵያ የሚገቡ ዲያስፖራዎች አሸባሪው ትህነግ ከከፈተው ጦርነት ለተጎዱ ወገኖች ድጋፍ ማድረግ የሚፈልጉ ከሆነ በቀላሉ መለገስ የሚችሉበት መንገድ ተፈጥሯል ነው የተባለው። የከተማ አስተዳደሩ ካቢኔ የልማት ተነሺዎችን እና የካሳ ጉዳዮችን የተመለከተው ውሳኔዎችን አሳለፈ። የአዲስ አበባ ከተማ አስተዳደር ካቢኔ ትናንትና ባካሄደው የአንደኛ ዓመት ሶስተኛ መደበኛ የካቢኔ ስብሰባ የተለያየ ውሳኔዎችን አሳልፏል። በዚህም በከተማው የካሳና ምትክ ቦታ የሚሰጥበትን፣ የልማት ተነሺዎችን መልሶ የሚቋቋሙበትን ረቂቅ መመሪያ ላይ እንዲሁም የመሬት ይዞታ ማስለቀቅና ካሳ ጉዳዮችን አቤቱታ ሰሚ ጉባኤን ለማቋቋም በተዘጋጀ ደንብ ላይ ተወያይቶ በሙሉ ድምጽ አጽድቋል። አሜሪካ አጎዋን በሚመለከት ኢትዮጵያ ላይ ያሳለፈችውን ውሳኔ እንድትቀይር የኮንግረስ አባላት እየሞገቱ ነው ተባለ። ኢትዮጵያ በአጎዋ ላይ እንድትቆይ ተሰሚነት ያላቸው የኮንግረስ መሪዎች ለአሜሪካ ፕሬዝዳንት ጆ ባይደን ደብዳቤ አስገብተዋል ተባለ። የኢትዮጵያ አሜሪካውያን የዜጎች ምክር ቤት ኢትዮጵያ በአጎዋ እንድትቆይ ግፊት እያደረገ እንደሆነ የተገለጸ ሲሆን ይህን ተከትሎ በዋይት ሀውስ ድምጻቸውን እንዲያሰሙ በማድረግ በኩል ከፍተኛ ተሰሚነት ያላቸው ኮንግረስ መሪዎች የምክር ቤቱን ደብዳቤ ተከትሎ ለፕሬዝዳንት ባይደን ኢትዮጵያ በአጎዋ ላይ እንድትቆይ ደብዳቤ አስገብተዋል። አሜሪካ የኤችአይቪ ኤድስ መከላከያ ክትባቶችን ለዜጎቿ ልትሰጥ ነው። በገዳይነቱ 38 ዓመታትን ያስቆጠረው ኤችአይቪ ኤድስ በሀገር አሜሪካ ቫይረሱን ለመከላከል የሚያስችል ክትባት እንደተገኘለት ተገልጿል። ቫይረሱ በዓለም ዙሪያ 37 ሚሊዮን ሰዎች የገደለ ሲሆን ከእነዚህም ውስጥ 25 ሚሊዮን ያህሉ አፍሪካውያኖች ናቸው። የአሜሪካ የምግብና የመድኃኒት አስተዳደር እንዳሳወቀው ለቫይረሱ ተጋላጭ የሆኑ ሰዎች ከዚህ ቫይረስ መጠበቅ የሚያስችል ክትባት ለመጀመሪያ ጊዜ ለዜጎች እንዲሰጥ አጽድቋል። አፕሬቲዩድ ወይንም ካቦቴግራቪር የተሰኘው ይህ ክትባት ለቫይረሱ ተጋላጭ ለሆኑና ከ35 ኪሎ ግራም በላይ ክብደት ላላቸው ወጣቶች እንዲሰጥ አሜሪካ አጽድቃለች። ክትባቱ ለመጀመሪያ ጊዜ በአንድ ወር ውስጥ ሁለት ጊዜ ለተጋላጭ ወጣቶች ከተሰጠ በኋላ በየሁለት ወሩ እንደሚሰጥ የተገለጸ ሲሆን ይህ ክትባት በተለይም በየዕለቱ የእንክብል መድኃኒት መውሰድ የማይችሉ ጥሩ መፍትሄ ይሆናል መባሉ ሲጂቲኤን አፍሪካ ዘግቧል። በዓለማችን ለኤችአይቪ ኤድስ ተጋላጭ የህብረተሰብ ክፍሎች የትሩቫይድ የተሰኘ የጸረ ኤችአይቪ ኤድስ እንክብል መድኃኒት በመሰጠት ላይ ይገኛል። ይህ መድኃኒት ለቫይረሱ ተጋላጭ የሆኑና ተመርምረው ከቫይረሱ ነጻ መሆናቸው ከታወቀ በኋላ በየዕለቱ በእንክብል መልክ ይሰጣል። በአሜሪካ የምግብና መድኃኒት አስተዳደር የጸደቀው አዲስ ክትባት በየዕለቱ በእንክብል መልኩ ይሰጥ የነበረው መድኃኒት በ2 ወሩ በመርፌ መልኩ የሚሰጥ ነው። ይህ አዲስ ጸረ ኤድስ ክትባት በ13 ሀገራት ላይ ለቫይረሱ ተጋላጭ ለሆኑ ወጣቶች በሙከራ ደረጃ ተሰጥቶ በእንክብል መልኩ ሲሰጥ ከነበረው ጋር ሲነጻጸር 90% ውጤታማ መሆኑ ተገልጿል። በዓለማችን በየዓመቱ 1.7 ሚሊዮን ዜጎች በኤችአይቪ ኤድስ ቫይረስ የሚያዙ ሲሆን በ2020 ዓመት ብቻ 680 ሺህ በላይ ዜጎች በዚህ ቫይረስ ምክንያት ህይወታቸውን አጥተዋል። ባይደን በ2024 ምርጫ ላይሳተፉ እንደሚችሉ አስታወቁ። የአሜሪካ ፕሬዚዳንት ጆ ባይደን የጤናቸው ሁኔታ አስተማማኝ ካልሆነ በ2024ቱ የፕሬዚዳንታዊ ምርጫ ዳግም ላልሳተፍ እችላለሁ ብለዋል። ፕሬዚዳንቱ ከኤቢሲ ጋር በነበራቸው ቆይታ በምርጫ መሳተፌና አለመሳተፌ የሚረጋገጠው በጤና ሁኔታዬ ነው ማለታቸው ታውቋል። ጆ ባይደን የጤናቸው ሁኔታ አስተማማኝ እንዳልሆነ የተነገረ ሲሆን በቅርቡም በጤና እክል ምክንያት ወደ ሆስፒታል በገቡበት ወቅት ስልጣናቸውን አሳልፈው ለምክትላቸው ካማላ ሃሪስ መስጠታቸው የሚታወስ ነው። እናም የ79 ዓመቱ ባይደን በ2024 በሚካሄደው ሁለተኛ ዙር ፕሬዚዳንታዊ ምርጫ ላይ ላይሳተፍ ይችላል እየተባለ ነው።
በፈረንጆቹ 2020 በዓለም 243 ሚሊዮን ሴቶች ጾታዊ ጥቃት እንደተፈጸመባቸው የተባበሩት መንግስታት ድርጅት በሪፖርት ገለጸ። በዓለማችን 736 ሚሊዮን ሴቶች ቢያንስ ከሶስት አንድ ሴት ላይ በትዳር አጋራቸው፣ በቅርብ ዘመድ ወይንም የሩቅ ሰው አማካኝነት ጾታዊ ጥቃት እንደሚያጋጥማቸው የተባበሩት መንግስታት ድርጅት መረጃዎች ይጠቁማሉ። በትዳር አጋር ወይንም ፍቺ ከፈጸሙበት ቀድሞ የትዳር አጋር እንዲሁም የቅርብ ጓደኛቸው ጾታዊ ጥቃት ከሚፈጸምባቸው ሴቶች 30% የሚሆኑት ለአቅመ ሔዋን ያልደረሱ ሴቶች ናቸውም ነው የተባለው። የተባበሩት መንግስታት ድርጅት ባለፈው ወር ያወጣው ሪፖርት እንደሚያመለክተው ከሆነ 42% የሚሆኑ ሴቶች በአፍቃሪዎቻቸው ወይንም በትዳር አጋሮቻቸው ጾታዊ ጥቃት እንደተፈጸመባቸው ሪፖርቱ ያመለክታል። በተለይም የኮሮና ወረርሽኝ ከተከሰተ ወዲህ በሴቶች ላይ የሚፈጸመው ጾታዊ ጥቃት መጨመሩን በተባበሩት መንግስታት ድርጅት የሴቶች ጉዳይ ዳይሬክተር ፑምዜላ ማላምቦ ጉካ ገልጸዋል። ዳይሬክተሯ ባለፈው ዓመት ብቻ በዓለም አቀፍ ደረጃ 243 ሚሊዮን ሴቶች ከቅርብ አጋሮቻቸው ጾታዊ ጥቃት ተፈጽሞባቸዋልም ብለዋል። የተከበራችሁ የተራራ ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።